ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ኢምራአ ሷሊሃ በትዳራችሁ ላይ አስተካክሉ ፕሮግራም ተከታታዮች እንዴት ናችሁ? ኢንሻአላህ በአላህ ፍቃድ ዛሬ ማለት ነው ይዤ የቀረብኩት 10 በሴቶች ላይ የሚታዩ ምልክቶች ናቸው። ያኔ እያደረግናቸውም የምንገኝ ናቸው። በህይወታችን ውስጥ በሌሎችም ህይወት እያየናቸው ነው። ትዳራችን ላይ ችግር ይፈጥራሉ ያልኳቸው ነው ይዤ የቀረብኩት ማለት ነው። ኢንሻአላህ የምንጠቀምበት አላህ ያድርገን። የመጀመሪያው ስንፍና ነው። ስንፍና ብዙ ጊዜ አይታችሁ ከሆነ ባለቤቷ ብዙ ነገሮችን ማድረግ እየቻለ እያቀረበ ውድ ነገሮች ቤታቸው ውስጥ ኑረው ከልብሶቿ፣ ከእቃዎቹ፣ ከቤቱ እያንዳንዱ ነገር ኑረው ግን አያያዝ አለማወቅ መቻሏ ሳይሆን ስንፍናዋ በጣም ህይወቱን ቤቱንም እንዳያስጠላ እሷም ላይ ያሉት ነገሮች እንዳያምሩ ሁሉ ነገሮች ማለት ነው የተዛባ ይሆናሉ። ምንም እንኳን ሁሉ ነገር ቢመቻችላትም፣ ምክንያቱም ስንፍና አለባት፣ የመስራት ነሻጣ የላትም፣ ደካማ ናት። ምንም ነገር አይሳካላትም። ስሪው እንኳን ተብላ ብትገባ አይሆንላትም ማለት ነው። ሰነፍ ነች። በቃ መስራት አትፈልግም፣ ሰውነቷ አይታዘዛትም። እነዚህ ነገሮች ብናገባም ባናገባም ሴት ልጅ ነሻጣ ሲኖራት፣ ቤቶቿን መምራት ስትችል፣ ቤቶቿን ማስተዳደር ስትችል፣ ራሷን መጠበቅ ስትችል፣ በቃ ባሏን መጠበቅ ስትችል ነው፣ ፍላጎቶችን ማሟላት ስትችል ነው። እና ይሄ ስንፍና ለወላጆችም ስቲል ልጆችን ስናሳድግ ያኔ ህፃናት አሁንም ወጣቶች ያገቡ ልጆቻቸውን ሲያሳድጉ በነሻጣ፣ በስራ፣ በንጽህና፣ በእያንዳንዱ ነገሮች በደንብ ማለት ንቁ የሆኑ ልጆች አድርጎ ማሳደግ ይጠበቃል በእርግጥ ማለት ነውና ሰነፍ ከሆነን ባናገባም ራሱ ሰነፍ ከሆነን ይሄን ስንፍናችንን ማስወገድ አለብን። ሰውነታችንን ልናዘው ይገባል፣ ልንነቃ ይገባል፣ ነሻጣ ሊኖረን ይገባል ማለት ነው። ስንፍና በጣም ያስጠላል፣ በሴት ላይ በተለይ ማለት ነው። ወንድስ ውጭ ነው ውሎ የሚገባው፣ ከየትም ከየትም ብሎ የቤቱን ነገር ይዞ ይመጣል። ግን ሴት ልጅ የእውነት ቤት ውስጥ ያላትን አያያዟን አንዳንድ ሴቶች አይታችሁ ከሆነ ምንም ነገር ቤታቸው እንዲህ የተባለ ነዋሪ ሳይሆኑ ግን ቤታቸው በጣም ያምራል። ንጽህና፣ ባያያዙ፣ አጠባበቁ፣ እንክብካቤው ያላቸው ነገር ማለት ነው። ኢንሻአላህ ሁለተኛው ቶሎ መሰልቸት ነው። ቶሎ መሰልቸት፣ ከአንድ ነገር ቶሎ ምልል ማለት፣ ከአንድ ነገር ቶሎ በቃ መተው ይሆን። አሁን ለምሳሌ ልብስ ገዝታ ሊሆን ይችላል። ከሁለት ቀን ከሶስት ቀን በኋላ ያስጠላታል። የሆነ መዝናኛ ቦታ ሄደው ሊሆን ይችላል። ያ መዝናኛ ቦታ ሁለት ከወሰዳት ሶስተኛው ላትሄድበት ትችላለች። ምልል በቃ ይሰለቻታል ማለት ነው። የሆነም ነገር እንደዚሁ ትለምደውና ቶሎ ይሰለቻታል። ቶሎ ሰልቺ የሆነ አለመውደድ አይደለም እኮ ስልችት ነው፣ በቃ መሰልቸት። ይሄ ደግሞ አይኬድ እሷ አንድ ቀን እኮ ፊት ሰለቸኝ ማለት አይቀርምና እሱ ራሱ የሆነ ምን ቢወዳት ምን ቢንከባከባት ሰልች ሴት ከሆነች እሱ መሰልቸት አይቀርም፣ በቃ ይሰለቻታል። እየሰለቸች የማትሰለች አትሆንም ለማለት ፈልጌ ነውና ይሄን ከሆነ ነገር ቶሎ መሰልቸታችንን መቆጠብ ይኖርብናል ማለት ነው። በሶስተኛ እንትን ንጽህና ነው። ንጽህና ማለት ስል ማለት ነው። ለምሳሌ የቤትሽ style ያው በቃ አመቱ ሙሉ ሊሆን ይችላል፣ ልክ እንደዛው ልታዩ ትችላለች ማለት ነው። የፀጉርሽም style እንደዛው ነው። አለባበስሽም style እንደዛው ነው። ሜካፕሽም style እንደዛው ነው። ተቀየሪ ማለት በአጭር ቃል ማለት መቀየር ወንዶች ይፈልጋሉ። ስለዚህ መቀየር መቻል አለብሽ፣ ተቀያየሪ ማለት ነው። እኑ ደግሞ ብዙ ነገሮችን እያየን እየተማርን አለማድረጉ ነውር ነው። ምክንያቱም ያወቅነውን ነገር መተግበር አለብን። ያወቅነውን ነገር መተግበር አለብን። ለዚህ ለባለቤትሽ ተቀያየሪ፣ አዳዲስ ነገሮችን ይፈልጋል፣ አዲስ ነገሮችን ፍጠሪ ማለት ነው። ግዴታ ከሌለሽ ነገር አትመኝ፣ ያለሽን ነገር አስተካክለሽ ስትይዢ መቀየር ይመጣል ማለት ነው። ሁሌ ካንቺ አዲስ ነገር እንዲያገኝ ብትሆኚ ጥሩ ነው። ሌላው ኢንሻአላህ ቅብጠት ማለት ልክ ያጣ ቅብጠት ማለት ነው። ያው እንግዲህ ቤተሰቦችም ጋር ልንቀብጥ እንችላለን፣ ግን ቤት ውስጥ ስንገባ ትዳር መሆኑን አንዘንጋ። የሚቀበጥበት ቦታ አለ፣ ደላ ያለበት ቦታ አለ። ግን እንደው አትንካኝ፣ አትናገረኝ፣ አትበለኝ፣ እንዲህ ነኝ፣ አኮርፋለሁ፣ እቆጣለሁ ምናምን አትበይ ማለት ነው። ኸይር ይሄ እኮ ፊልም አይደለም፣ ያኔ ቤት ውስጥ ነው ያለሽው፣ ትዳር ነው። ስለዚህ ሊቆጣሽም ሊነግርሽም ሊመክርሽም አባትሽ በይው፣ በቃ ባልሽን አባትሽ በይውና እንዲህ ማለት ልቅ የሆነ ቅብጠት እንደው በቃ አታብዡ ማለት ነው። አታብዡ፣ አይወድም እሱ አይወድም፣ የእውነት አይወድም። እውነቴን ነው፣ ወንዶች አይወዱም። እንዲህ አለ እዛው ፊልም ላይ ሊወዱት ይችላሉ ማለት ነው እንጂ ቤቶች ውስጥ አይወዱትም። ስለዚህ እንዳትሸወጂ ልልሽ ፈልጌ ነው። ሌላው ነገር ሳያቋርጡ ማነብነብ በቃ ማለት እሱ አንድ ወሬ ራሱ እያወራ ታቋርጫዋለሽ፣ አንድ ወሬ እያወራ ታቋርጫዋለሽ። ይሄ በራሱ ይሄ እያወራ ራሱ ማቋረጥ በራሱ ርዕስ ይዞ ያስመጣል ሐቂቃ ማለት ነውና ምንም ሳታቋርጭ እንደምታነበንቢ ከሆነ የቤቱ ምስጢር ጨርሶ ውጭ ወጣ እና የኔ ቢጤ አትሁኝ ልልሽ ፈልጌ ነው። ስለዚህ እሱ ሲያወራ ቢያንስ አንቺ ማዳመጥ መቻል አለብሽ ማለት ነውና ዝም ብለሽ ሳታቆሚ አታውሪ። እሱ ማረፍ ይፈልጋል። ወንዶች በተፈጥሮ አንድ ነገር ያዛሉ፣ خلاص አለቀ በቃ አሉ ተናገሩ፣ ጣል አረጉት፣ خلاص አለቀ። እኛ ሴቶች ግን ትርጉም እንፈልጋለን ለሆነ ነገር እንዴት ሆኖ መቼ ከየት እንፈልጋለን፣ በቃ ተፍሲር በሉት። ስለዚህ ይህ ነገር መቆም አለበት። ቢያንስ እሱ ሲያወራሽ አለል አቀል ስሚው ማለት የፈለገውን ነገር እንኳን ይጨርስ ማለት ነውና 24 ሰዓት አታውሪ ማለት ነው። ራሱን ያመዋል ያኔ ሰምተሽኛል እንግዲህ። እና ሌላው የሆነ ድርቅ ያለ ነገር የለም በቃ የሆነ እንደውም ስሜትንም መግለጽ ፍላጎትንም መግለጽ ጥሩ ንግግሮችን ማውጣት የማትችል ምናልባት ከቤተሰብም ካስተዳደግም ከምንም ሊሆን ይችላል። ግን እያወቅን ደግሞ ብዙ እየተማርን እያነበብን ምን እያልን ምን እያልን ከሆነ ለባለቤትሽ ጥሩ ነገሮችን መልካም ንግግሮችን ልብሽ ላይ እንኳን ባይኖርና ቢያቆስልሽ ግን አብሪሉ በቃ በአንደበትሽ እንኳን በይው ማለት ነው። ምክንያቱም አንቺ ካላልሽው ምንም እንኳን እሱ ቤት ውስጥ ቢያስቀምጥሽ ሌላ የሚያጫውተው ሰው መፈለጉ አይቀርም። ስለዚህ ያው እቺን ከሰማሽ እንግዲህ ካሁን በኋላ ትይዋለሽ ማለት ነው ኢንሻአላህ። ስለዚህ እወድሃለሁ፣ ጥሩ እኮ ነህ፣ መልካም እኮ ነህ፣ አንተ እኮ እንዲህ ነህ በይው በይው በቃ ምን ችግር አለው በይው። ሐቂቃ ማለት ነው። መልካም ንግግር ሰደቃ ነው እና ኢንሻአላህ በይው ማለት ነው። መልካም ንግግር ሰደቃ ነው ኢንሻአላህ በይው፣ ጥሩ ንግግሮች አስቀምጭለት ማለት ነውና ይሄ ድርቅና መወገድ አለበት። ሌላው ነጥብ ቅናት ነው። ቅናት አለ፣ የእውነት ምንም የማይቀና የለም። ግን ቅናት ደግሞ መስመር ሲያልፍ ሁላችንም እናውቀዋለን ቅናት እንደሚጎዳ። መስመር ሲያልፍ አንቺንም እሱንም ነው የሚያሰቃያችሁ ማለት ነው። አንቺም እሱን በወጣ በወረደ ቁጥር እንትን ስትይ እንደገና ለሱም የምትሰጪው feeling ጥሩ አይሆንም። የሆነ በራስሽንም መተማመን ጭምር ነው የሚያሳጣውና አንቺንም እሱንም ነው የምትረበሽው፣ ራስ ምታት ነው የምታተርፊው። ስለዚህ ቅናቱ የሆነ መስመር ያለው እንዲሆን አድርጊ፣ ዱዓ አድርጊበት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ኡሙ ሰለማን ሲያገቡ እኔ በጣም ቅናተኛ ነኝ ስትላቸው አላህ Subhanahu Wa Ta'ala ቅናትን እንዲያነሳልሽ ዱዓ አደርጋለሁ ነበር ያሏትና ሁላችንም ላይ ቅናት አለ። በጣም ቅናተኛ ደግሞ ከተሆነ ዱዓ አድርጉበት ማለት ነው። ምክንያቱም መርዝ ነው ማለት ፍቅርንም ይገላል፣ መከባበርን፣ ብዙ ነገሮችን መተማመንን ያሳጣልና ይሄ ደግሞ ችግሩ ከዛ በኋላ ይሄ ደግሞ ይሄ ያልፍና ወደ ምን ይሄዳል? ወደ ከፍተኛ ነገር ይሄዳል። ለምሳሌ ወደ ጥርጣሬ ይሄዳል ማለት ነው። ሸክ ገባ ማለት ደግሞ ትዳሩ ሞተ ማለት ነው። በቃ ሞተ ማለት ነው። አንቺ እሱን የምትጠረጥሪ ከሆነ እሱ አንቺን የሚጠረጥር ከሆነ በስልኩ ስትፈልጊ፣ በልብሱ ስትፈልጊ፣ በትራሱ ስትፈልጊ በቃ ጥርጣሬ ውስጥ ገባችሁና ህይወታችሁን ደመራችሁት ማለት ነው። ነገር ግን ቅናትሽ መስመር ያለው ይሁን ማለት ነው። የማይቀና የለም፣ ግን ቅናቱ መስመር ያለው ይሁን። ከዛሊክ ጥርጣሬው ላይ ማለት ነው። ጥርጣሬ ሲገባ ጥርጣሬውን እሱ እንኳን የሚያደርገው ቢሆን እንኳን ማለት ነው ከዛ ነገር ተውባ አድርጎ እንኳን እንዲመለስ መስመር አትሰጪውም። ህይወቱ ምስቅልቅሉን ነው የሚወጣው። አንቺ እየተከታተልሽው እንዲህ የምትሆኝ ልብሽንም ታቆስሊያለሽ፣ ህይወትሽንም ታበላሻለሽ። በቃ ብዙ ነገሮች ታደርጊያለሽ ማለት ነው። አስቢው። ያላደረገውም ከሆነ ደግሞ ደመርቲ ሀያትክ ማለት ነው። ራስሽንም እንትን አልሽ ማለት ነው። ስለዚህ በራስሽ ተማመኝ። እሱ አንቺን ብቻ አይደለም የሚከዳው፣ በአንቺ ላይ የሚሄድ ከሆነ ጌታውንም ከርቶታል ማለት ነው። ጌታውን ያታለለ መስሎ የተሰማው። ምክንያቱም አላህ Subhanahu Wa Ta'ala ያልፈቀደለትን ነገር ነው ያደረገውና የመጀመሪያው ነገር በሚስቱ ላይ እንደዛ ማድረጉ እሱን የሚያስጠይቀው ነገር ነው ማለት ነው የሰራው ማለት ነው። አላህ ዘንድ የሚተሳሰበው ነገር አለ ማለት ነው። ስለዚህ ግን አንቺ ባትከታተዩ፣ እንዲህ ባትጠራጠሪ፣ ባትፈትሺ፣ ምን ባቲ ምናልባት ማለት ነው ተውባ አድርጎ ይመለስና ቤቴ፣ ልጄ፣ ሚስቴ ብሎ ጥሩ ሷሊህ ባል ሊሆንልሽ የሚችል ሊሆን ይችላል ማለት ነው። ስለዚህ ኢንሻአላህ ከቅናት መጠነኛ ይሁን። ሌላው ሙግት ነው። ሙግትን ላለው ነገር ሁሉ አፍራሽ ነገሮችን እየፈለግሽ ማፍረስ፣ ይሄ እንዲህ አድርጊው ዛሬ ይሄንን አድርጊ ቢልሽ ላ ይሄማ ነገ ነው ይሄ እንደዚህ ነው ያልሽ ምላሾችን ያኒ ሙግቶችን አትፍጠሪለት፣ ታዘዢው።
ታዘዥ። ሁሌም መታዘዝሽን አስታውሳለሁኝ እኔም ማለት ነው፣ አረሳም። እና ኢንሻአላህ መታዘዝን ነው እና እሱ ጋር ሙግት መፍጠሩ ለሱም ተገቢ አይደለም። ወንድ ልጅ ያው በተፈጥሮ ያላትን ነገር ብትሆንለት ይወዳል ማለት ነው፣ እንደ ወንድነቱ መሰማትም ስላለበት። ሌላው ነገር ንዴት ነው። በቃ ንዴት ነው። ንዴት በእርግጥ ትዳርንም ያፈርሳል። ድምጿን ከፍ አድርጋ ጩሃ እሱ ጋር መለፋለፍ ምን ማለት ምን ማለት ይሄ ነገር ትዳርንም ሊያፈርሰው ይችላልና አትናደጂ። ሴት ልጅ አስለን ሰኪና ናት፣ የመረጋጋት ልብስ ናት። እና ይሄ መረጋጋትን መላበስ መቻል አለባት ማለት ነው። ሴት ልጅ ሰላም የምትሰጣት እንጂ ሰላም የምትነሳ አይደለችም። ስለዚህ ንዴትሽንም ኢንሻአላህ በአግባቡ አድርጊው ማለት ነው። ዛሬ ይዤላችሁ የቀረብኩት እነዚህን ነገሮች ነው። እነዚህ ነገሮች ከትንሽ ወደ ትልልቅ እየሄድኩኝ አቅርቢያችኋለሁኝ። ስለዚህ ኢንሻአላህ የመጨረሻው ላይ የመጀመሪያው ላይ ስንፍና ያልኩት ያው ቶሎ ችግር ላይፈጥር ይችላል፣ ግን መስተካከል መቻል ስላለበት ነው። ከጊዜው ስንፍና፣ መሰልቸቱ፣ ንጽህና አጠባበቅ መቀየሩ፣ ቤት ውስጥ ቅብጠታችን፣ ማጉመትመት፣ ይሄ ዝም ብሎ 24 ሰዓት ማውራቱ፣ ደረቅነት ማለት መልካም ንግግሮችን አለመግለጽ መቻሉ፣ ቅናት፣ እንዲሁም ሙግትና ንዴት። ደግሞ ዋናው ነገር ደግሞ ጥርጣሬ ነው። ሸክ ውስጥ አትግቢ። ልብሽን ነው የምታደሚው፣ በቃ ቤትሽን ነው የምታቆስሊው፣ ቤትሽን ነው የምታመነቃቅሉ። ስለዚህ ኢንሻአላህ አላህ Subhanahu Wa Ta'ala ሷሊ የሆነውን ትዳር ላላገቡ ይወፍቅልን። በትዳር ላይ ላላችሁ ደግሞ ኢንሻአላህ ሁሌም ያማረ ልክ አዲስ አግብታችሁ ሁሌም እድሜ ልካችሁ ልክ ዛሬ እንደተጋባችሁ አይነት ህይወት እንድትኖሩ አላህ ያድርጋችሁ እላለሁ ማለት ነው። በቀጣይ ርዕስ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።